እኔ ያሳቀኝ እኮ ጀዋር የቄሮ መስራች 2009 ነው ራሱ ምግብ እኮ የበላው፣ እንኳን ቄሮ ሊመሰርት አይደለም 2009፣ 2012 ላይ ነው እንጂ ሰው የሆነው፣ ሰው የመሰለው ቀና ብሎ ሄደው በምን አባቱ ነው፣ በምኑ ነው እሱ ቄሮን የሚመሰርተው? ቄሮ መሰረት 2007 የተመሰረተ ቄሮ፣ ከዛ ቄሮ መሰረተ። ራሱ ታፔላ ራሱ እኮ ጽፎ ለመለጠፍ እኮ ገና ጠግቦና መኖሪያ ፍቃድ ያስፈልገው ነበር እኮ። የፈረደበት ለመኖሪያ ፍቃድ ብሎ ሄዶ ተለጠፈ እዛ ሴትዮ ላይ፣ ይኸው ተለጥፎ ቀረ። በቃ ሰው አረገችው። አያችሁ፣ እኛ እኮ ሰው ነው የምናረገው። ታውቁታላችሁ አይደል? ሌላው ጋር ቤት ሰው ስለማይሆን እኛ መቼ ችግሩ እኛው ሰው አድርገን ታውቃታላችሁ አይደል? አርፋሴ ማናት? አርፋሴ ጆሌ ወለጋ ሰው አረገችው። ሰው አርጋ አስላ ለእኛው ለራሳችን መልሶ ወጋን። አፋችሁን ካልያዛችሁ ነግራችኋለሁ። በደንብ አፋችሁን ያዙ። ድምፄን አስሞርጄ በሙሉ ልመጣ እችላለሁ። ሰው አርጋ መልሳ ለኛው ላከችልን። ለኛው ያ ምን ነበር እዛው ትራስን ላይ ብትተው ኖሮ ሰው ይሆናል ብላ፣ ኦሮሞ ነው ብላ፣ እኛ እኮ እንደዛ ብለን እኮ ነው ችግር ውስጥ የምንገባው። ይኸው ምን እሷ የመጣችበትን ኦሮሞ የሚለውን ግንድ ራሱ እኮ ሊበታትነው ነው። እሷ እኮ ናት እሷ ያደረገችው። አሁን እሱ ነው ቄሮን እያጣ እንትን ያለው የሰራው። ቁርሱን በልቶ አይደግም። ቄሮ በተሰራበት ሰዓት ላይ እሱ ራሱ የኦፒዲዮ ጫት አመላላሽና ሻጭ ነበረ። ያ ለእረፍት ሄዶ እሱም ብሎ ቄሮን ሰሪ። ይሄ አንበሳው ጀግናው ትልቁ ነ ጀብዳሙ ክፍቶች እናንተ እኮ ማለት እኮ የምትሞሉ በቃ እሱ ለነገሩ እኮ እኔ እኮ አውቀዋለሁ ሲል እኛ ራሳችን እንዴት ነው ማነው ስሙ? የሆነ ጠንቋይ ነበረ ወያኔ ያዘው ታውቁታላችሁ? ማን ነበረ ስሙ? ማን ነበር ስሙ? ጻፉልኝ። ማን ነበረ? ማን ነበረ ስሙ? በእናቴ አልወጣም፣ አልወጣም፣ አልወጣም እና አልወጣም። ስለሰደቡኝ ይሰድብላቸዋል። ያው የራሱ ልጆች ናቸው። ራሱ ሜኔዝ ውስጥ ይኖራል። እሱ ራሱን አይደል ያመጣው? እመጣለሁ። ማን ነበር ስሙ የታሰረው? ማን ነው ስሙ? እንትና ማን ነው? ታምራት ሞላ። ታምራት ሞላ ሲመርቅ አይታችሁታል አይደል? በዛ በቪዲዮ ላይ እንደዚህ እንደዚህ ነው። አሚን አነነነ አሚን ረቢ አሚን። ጀዋርም እንደዚህ እኮ ነው። እኛ በቃ ከስሩ ናችሁ ብቻ አሚን አሚን። የሆነ ሰይጣን እኮ ነገር እኮ ነው። በቃ ይሞላችኋል። ሰው እንዲያም እንደዚህ ሆኖ እንደዚህ ተደርጎ ኦሮሚያ ላይ እንዲያደርግ አሚን አሚን። ከዛ ቀስ ብላችሁ ነው የምትነቁ። ታምራት ገለታ ቀስ ብላችሁ እንዴ እያንጓለለ እንዴት ይህን ነገር ሊያደርግ ቻለ? አቤት አቤት እያንጋለለው አይ ብላቴ ነው። በምን አቅሙ ነው ይህንን የሚያደርገው? እሱ ማን ነው እንዲህ ሊያደርግ የቻለው? ገባችሁ? እንዴት personal ስታዩት ይህንን ነገር እንዴት ሊያደርግ ቻለ? ማን ነው እሱ? ከዛ ላይ ደግሞ እንዲህ የሚያደርግ ሰው አይሮጥም። እንዲህ የሚያደርግ ሰው ምን በኮምፒውተር ይህንን ሁላ ቄሮ አነሳሳና ሰራ። በኮምፒውተር፣ በኢሜይል፣ ኢንተርኔት፣ በቂ ኢንተርኔት የሌለበት ሀገር፣ ገጠርማው አካባቢ እንኩ በጣም ከብቶች እኮ ናችሁ፣ ውሾች እኮ ናችሁ። ውሾች እኮ አይገልጻችሁም። እሱ የምታምኑ ሰዎች ይሄ እንኳን ንቅናቄው ለምሳሌ ድሬዳዋ ቢሆን፣ አዋሳ ቢሆን፣ አዲስ አበባ ቢሆን okay፣ የኢንተርኔት access ኡ አለ፣ ያ ኢሜይል የማንበብ ነገሮችን የመላላክ ያ ስላለ እዛ አካባቢ ይሄ እንቅስቃሴ እኮ ያለው እኮ ገጠር ውስጥ እኮ ነው እናንተ፣ ገጠር ውስጥ እኮ ነው። ይቺ እንቅስቃሴ እኮ የተነሳችው እኮ ጊንጪ ውስጥ እኮ ነው። ትንሹ ነገር እኮ ነው ትልቁን ነገር የጠራው። ይሄ እንቅስቃሴ እኮ ያለው እኮ ባሌ ውስጥ እኮ ነው። ይሄ እንቅስቃሴ ያለው እኮ ሀረርጌ ውስጥ እኮ ነው። ኢንተርኔት አይደለም ስልክ የሚናፍቅበት ሀገር። ይሄ እንቅስቃሴ ያለው እኮ ወለጋ ጫካ ውስጥ እኮ ነው ያለው። እሱ እኮ እናንተ ግን ምን አይነት ሰዎች ናችሁ ግን? ኧረ በእናታችሁ እዛው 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 አንድ ነገር ልንገራችሁ አይደለ? እኔ ጂጂ ልንገራችሁ ነፍሴ አውቀዋለሁ፣ አልሸወድም። እዛው ይሸውዳችሁ፣ እዛው እናንተን እዛው ይሸውዳችሁ። እኔ ጂጂን አይደለም። ይሄንን እነግራችኋለሁ፣ አሳምሬ ነው የምነግራችሁ። ከአሁን በኋላ ግን የምትሰድቡኝ ከሆነ የሰሞኑን አጀንዳዬ ከአማራ ይወጣና ወደ እናንተ ጋር ይመጣል። ስርዓታችሁን ያዙ። የእሱ መመዝገብ የእሱ አለመመዝገብ የራሱ ጉዳይ፣ ገደል ይግባ ሲፈልግ። ያ ድሮውንም ኦሮሞ ሚዲያ የሚለውን ይተውና ያ ጀዋር ሚዲያ ይበል። የዛኔ ቁርጣችንን እናውቃለን። ከሱ ሚዲያ ደግሞ ምንም የምንጠቀመው ነገር የለም፣ ምንም። ያ በተረፈ ደግሞ ታዩታላችሁ መጨረሻ እሱ ምን እንደሚሆን። ደህና አደሩ። የኦሮሞን ትግል የደገፋችሁ በሙሉ በጣም ነው የምናመሰግነው። የኦነግን ያ የኦሮሞ ነጻነት ግንባር ብላችሁ የዘገባችሁ thank you፣ በጣም ነው የምንወደው፣ በጣም ነው የምናመሰግናችሁ። ይሄ የግል ኪሳችን ውስጥ የሚገባ ነገር አይደለም። የህዝብን ነጻነት ለተመኛችሁ በሙሉ thank you። ያ የህዝብ ደግሞ ድምፅ እንዲያፍን ያ አብራችሁ የተሳተፋችሁ ውድ የኦሮሞ ልጆች ያ የኦሮሞ አምላክ ይፍረድባችሁ። የዚህ 55 ሚሊዮን ህዝብ አምላክ ይፍረድባችሁ። የሞቱት ልጆቻችን አምላክ ይፍረድባችሁ። እየፈረደባችሁም እያየን ነው። ገባችሁ? መጨረሻችሁን ብቻ እያሳየን። እንደዚህ አይነት ነገር ማድረግ በጣም ደባሪ፣ በጣም ከባድ። ባዳ ስለኛ ሲያወራ ባዳ የምንላቸው፣ ትላንትና ባዳዎች የምንላቸው፣ ዛሬ እኛ በራሳችን ገንዘብ ያቆምነው ሚዲያ ስለ ነፃነታችን ሳይሆን ስለ ሬሳችን የሚያወራ ከሆነ ገደል ይግባ። ራሱ ሰውየውም ገደል ይግባ። Journalist ኦቹም እዛ ውስጥ የምትሰሩት በሙሉ ገደል ግቡ። ገባችሁ? እሱን የምትከተሉት በሙሉ ገደል ግቡ። ያ ሁላችሁም፣ በተለይ ደግሞ ልንገራችሁ አይደለ፣ የዚህ ትግል ደጋፊ ነን ብላችሁ ውስጥ የምትሰሩ ልጆች አላችሁ። ገደል ግቡ። ገደል ያስገ እንደውም እናንተ ላይ እግዚአብሔር ይፍረድባችሁ። Bye bye።